ገበሬው አባቴ ተከታታይ ክፍል ልብ ወለድ ክፍል 1። እንባን ካዘሉት አይኖቹ እንባው የፊቱን ገጽታ ቁልቁል የሸረሸረ ከአይኖቹ የሚዘንበው እንባው የተቀመጠበትን ስፍራ አረስሶታል። የማለዳው ቁር የቀትር ፀሐይ የተፈራረቀበት ፊቱ ገርጥተዋል። ደግሰው አስተውሎ ለተመለከተ ሰው በፊቱ ደስታ ከራቀው ዘመናት የተቆጠሩ መሆኑ ያሳብቅበታል። ከቀኑ 7 ሰዓት ገዳማ ቀትር ላይ በማሳው መሃል አናት ላይ ተቀምጦ በሐሳብ ፈረስ ሩቅ ኮብልሏል። አይኖቹ ከተራራ አናት ፏፏቴ ላይ እንደሚወርድ ውሃ እምባው ሲፈስ እንጂ ምንም አይነት ድምፅ ከአንደበቱ አይሰማም። በጸጥታ ከተዋጠው በእንባ ከታጀበው ከተወሰነ ቆይታ በኋላ ደግሰው ድምፁን ማሰማት ጀመረ። ደግሰው እንደ ስሙ ደግ፣ በሰፈራቸው የተጣሉትን የሚያስታርቅ፣ ለድሃ አደጉ ድምፅ የሚሆን፣ ካለው ለሌለው የሚያካፍል፣ ሰውን በሰውነቱ የሚያከብር ቅን ሰው ነው። ቤተሰቡን አፈር የገፋ ይህም በግብርና ስራ የሚያስተዳድር ጎስቋላ ሰው ነው። መልኩ ጠይም፣ አካል ቁመናው ረጅምም አጭርም ያልተባለ መካከለኛ ቁመት ያለው ሲሆን በእምነቱ ጽኑ ብርቱ ሰው ነው። ደግሰው ከሐሳብ ማዕበል ራሱን አንቅቶ ዝምታውን ሰብሮ በእርሻው መሃል እየተንጎራደደ ድምፁን ያሰማ እንዲል ጀመረ። እንደ ማቱሳላ 969 ዓመት ላንኖር፣ እንደ ኤልያስ በእሳት ሰረገላ ላንነጠቅ፣ እንደ ሄኖክ ሳንሞት ላንሰወር፣ ወይም እንደ ሙሴ የኤርትራን ባህር ከፍለን ላናሻግር ለምን እንገፋፋለን? እነሱ ይህን ሁሉ እጅን ባፍ የሚያስጭን ድንቅ ነገር አድርገው እንኳን አንድ ቀን ሳይገፋፉ አለፉ። እኛ ግን በኃጢአትና ርኩሰት በበዛበት በዚች ከንቱ ዓለም እየኖርን ምንም አይነት የውሃ ጠብታ ታክል መልካም ስራ ሳይኖረን ዓለምን ፈጠረው በእግዚአብሔር ቸርነት የኖርን እንገፋፋለን አለ ደግሰው በእርሻው መሃል የተንጎራደደ ፊቱ ላብ በላብ ሆኗል። ቀጠለና ተዛምደን ተዋደን ተጋምደን በዘር በጎሳ ሳንለያይ ችግርና ሐዘንን አብረን አልቅሰን አሳልፈን በደስታ በሐሴት ቀን አብረን ተደስተን የዘመናት የህብረ ብሔራዊነት አንድነታችንን ዘንግተን ዛሬ በዘር በጎሳ በሐሳብ ተለያይተን ኢትዮጵያን የደም እንባ አስለቀስናት አለ ደግሰው። ድምፁ ቀስ በቀስ በኃይል ከመሰማቱ የተነሳ ማስተጋባት ጀምሯል። ቀጠለና እዩዋት እዩዋት፣ ተመልከቷት፣ ኢትዮጵያ የደም እንባ እያነባች ነው። የሐዘን ካባ ደርባ ደራርባ ጭላንጭል ተስፋ አርቃቷል። የአብራኳ ክፋዮች ከርቷታል። ወልዳ የወላድ መሃን ሆናለች። አይ ኢትዮጵያ፣ የአንቺስ መከራ ምኑ ተወርቶ ያልቃል። ለመኖር የሚናፍቁ ሕፃናት ያለ በደላቸው ወደ ሞት ተነዱ። እናት ጡቷ ተቆርጦ ከማህፀኗ ጽንስ በቢላ ተርትረው አውጥተው ለዱር አራዊት ለሰማይ ወፎች ሰጡ። አባቶች በድንጋይ ተወግረው በጥይት ተቃጥለው ወደ ሞት ጎዳና ተነዱ። አይ ኢትዮጵያ የመጨረሻሽ የት ይሁን? መድረሻሽ የት ይሁን? አለ ደግሰው ድምፁን ከፍ አድርጎ እያሰማ። በቃ በዓለም አደባባይ ሀገር መሳለቂያ ሆንሽ፣ በዓለም አደባባይ ለባዕድ ሀገር መሳለቂያ ሆንሽ አለ። እምባው እየጎረፈ ከዓይኑ ብዙ ስላለቀሰ አቅሙም ወኔውም ስለከዳው ደግሰው ተዝለፍልፎ በአናቱ በእርሻው መሃል ማሳ ተዝለፍልፎ ወደቀ። ክፍል 1 በዚህ ያበቃል። ክፍል 2 ምን ያሳየን ይሆን? ደግሰው እጣ ፋንታው በሕይወት መትረፍ ወይስ ሞት? በቀጣይ ክፍል የምናየው ይሆናል።
በቀጣይ ክፍል 2 እስክንገናኝ ድረስ ደህና ሁኑ። እግዚአብሔር በሰላም ያገናኘን። Share በማድረግ እንዲሁም ዩቱባችንን subscribe በማድረግ ይተባበሩን። እግዚአብሔር ይስጥልን። እናመሰግናለን።